አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ ሴትነት የተሰኘው ፕሮግራማችን ነው። እንደተለመደው ሁሉ ሴቶችን የሚነካኩ የተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ስለ ሴቶች ከሴቶች ጋር ተያያዥ የሆኑ የዕለት ተዕለት እንቅስቃሴዎቻችን ጋር የሚያያዙ ርዕሰ ጉዳዮቻችንን እያነሳን የምንወያይ ይሆናል። እንግዲህ ዛሬ የምንገኘው የሻዕባን የመጨረሻዎቹ ቀናቶች ላይ ነው። እንግዲህ ረመዳንን ልንቀበል በጣት የሚቆጠሩ ቀናቶች ናቸው የቀሩን እና እነሱን እንዴት የዛሬው መነጋገሪያ ርዕሳችን ከዛ ጋር የተያያዘ ይሆናል ማለት ነው። ረመዳን እንዴት እንቀበለው፣ አጠቃላይ ያለው ሁኔታ እኛ ባደግንበት ወይም ሌሎቻችን ባደግንበት ምን አይነት አቀባበል አለው፣ ረመዳን በባህል ምን አይነት ነገሮች አሉት፣ ከሸሪያው አንጻርስ የሚሉትን ነገራቶች እንዳስሳለን። ዛሬ እንግዶች አሉን። ከሬሃን ፕሮግራም ደርስ የሚሰጡት ሁለት እንግዶች ዛሬ ከኛ ጋር አብረው የሚቆይ ይሆናል ማለት ነው። በስተቀኝ ኡስታዛ አይሻ አባስ አለች። ከሷ ቀጥሎ ደግሞ ኡስታዛ ሷሊሓ አለች። ኡስታዛ ሷሊሓ መሐመድ አለች። እንግዲህ ፕሮግራሙን አብረን እያካሄድን እንቆያለን ማለት ነው። እስቲ በመጀመሪያ እንኳን አደረሳችሁ። እሺ፣ እስቲ አሁን ወደ ረመዳን ድባብ ወደ መጀመሪያው እንሂድና እስቲ ኡሙ አህመድ ወደ አንቺ ልምጣ። የረመዳን ድባብ እንዴት ነው? ከዘንድሮ ካለው አንጻር እናንሳ ነው።
የረመዳን ድባብ ከዘንድሮ ከምንልቅ በአጠቃላይ ብንለውና ረመዳን ረመዳን የሚያሸቱ ብዙ ነገሮች አሉ። ለምሳሌ ብንል በየሰፈሩ ምንጣፍ ታጥቦ ተሰጥቶ ስታይ ወይ እህል ተሰጥቶ ስታይ ረመዳን እንደደረሰ የሆነ ሽታው አለው። ወይም ደግሞ አንዳንድ ቤቶች ቀለም ሲቀቡ ታያለሽ። አውራዶች ይደረጋሉ። በጣም የቀረበ ጊዜ አሁን ነገ ሊሆን ይችላል የተባለ ወይም ነገ ነው ሲባል የሚደረጉ አውራዶች አሉ። በየቤቱ የሚከፈቱ የዛኪር የሼክ መሐመድ አወል መንዙማዎች አሉ። እነዚህ ሁሉንም ሰው ወደ ትዝታ የሚመልሰው ይመስለኛል።
ከኛ በላይ ደግሞ በጣም የሚገርመው የሌላ እምነት ተከታዮች ናቸው ለረመዳን በጣም የሚጓጉት ማለት ነው።
አዎ፣ እነሱ ደግሞ ብዙ ጊዜ እንደውም ረመዳንን የሚያስታውሱት በቴምር
በቴምር በብስኩት ነው።
እና መስጂዶች አካባቢ ለመሸጥ የሚቀመጡት ሳምቡሳዎች ምናምን በጣም ተፋፍሞ የምታያቸው በዛ ሰዓት ነውና ያ ረመዳን እንዲሸት ያደርገዋል። መቃረቡን ያሳያል። በየቤቱ የሚደረገው ዝግጅት አለ። ሴቶች የምንሰራው ነገር አለ። ቤት የማጽዳት ነገር አለ። እቃ ሁሉ ወጥቶ መታጠቡ ምናምን የሆነ ደስ የሚል ነገር አለው። በየቤቱ ደግሞ እና በየሀገሩ የሚለያይ ነገርም አለው። ግን እንደ አጠቃላይ ደግሞ ስናየው እነዚህ ነገራቶች ረመዳንን ያሸታሉ ብዬ አስባለሁ።
በጣም ሁላችንም የሆነ ልጅነታችን ላይ የሆነ ረመዳን ስንባል የተቀረጸብን ነገር አለ። በጣም ጎልቶ የሚወጣ ነገር ማለት ነው። አሁን ኡሙ አህመድ እንዳለችው ምንጣፍ ማጠብ፣ ቤት ቀለም መቀባት ምናምን የሆነ ረመዳን ሲመጣ ልጅነትሽ ላይ የሆነ የማትረሻቸው አይነት ትውስታዎች እንዲመጡ ያደርጋሉ ማለት ነው። እስቲ ኡሙ መርየም ወደ አንቺ ልምጣ። እስኪ እናንተ አካባቢ ያለው አቀባበል እንዴት ነው?
ያው ቢስሚላህ፣ ያደግንበት ሰፈር የኛ የተለየ ነው ማለት እችላለሁ። ምክንያቱም ሙስሊም ሰፈር ነው። ሁሉም community ያለበት ነው። ቅርብ ነው ሁሉም እና አካባቢው ላይ ማለት በጣም ደስ የሚል ነገር አለ። ረመዳን ነገ ነው የሚባል ያው ሙሸክ ላይ እንጠብቃለን። ሁሌም ልጅ የተባለ ሁላ ነው የሚጠብቀው፣ ጆሮውን ከፍቶ ነው የተራዊህ ሰላት ዛሬ ሊሰገድ ነው አይደለም እንጠብቃለን ማለት ነው። ልክ ያችን ነገር የሰማን ጊዜ ተሯሩጠን ሄደን ሰው ቤት እያንኳኳን መርሐብ መርሐብ የሚባል ጭፈራ አለ። እንዴት ነው? አዎ፣ መርሐብ መርሐብ እየተባለ በየቤቱ እያንኳኳን ነሺዳ ይደረጋል። ሁሉም ያለውን ነገር ይሰጥሻል። ገንዘብ ሊሆን ይችላል ወይ ከረሜላ ወይ ቴምር ይሰጠናል ማለት ነው። ያን ሰብስበሽ መጨረሻ ላይ መካፈል አለ። ገንዘብም ከሆነ ተሳስበን እስከ መጨረሻዋ ሳንቲም ሁላችንም ተሳስበን 20 እንሁን 30 ያችን ነገር የምንካፈላት ነገር አለ እና ረመዳን መጣ ሲባል ይሄ ነገር ማለት ዛሬ ላይ ለልጆች የምመኘው አይነት ነገር ነው። ረመዳን ሲባል ጓጉተው በቃ ገባ ብለው ደስ ብሏቸው እንዲያሳልፉ የሚያደርግ እኛም ላይ ደግሞ ትልቅ ትውስታ የተወለን ነገር ነው እና ረመዳን ሲባል አክብረ ነው ነሽዳ ተደርጎለት ጓጉተን ነበር የምንቀበለው ማለት ነው። ያው ከዛ ውጭ ደግሞ በተለምዶ የሚደረጉ ነገሮች አሉ። ብዙ አይነት ነገሮች በየቤቱ በየባህሉ ብዙ አይነት ነገር ይኖራል። አሁን እኛ ቤት ላይ በጣም የተለመደ ነገር አለ፣ አካባቢያችንም ላይ ማለት ነው። ረመዳን ሊገባ ነው ሲባል ሳምንት ወይ 2 ሳምንት ሲቀረው መድኃኒት የሚጠጣ ነገር አለ። መድኃኒት ማለት ሆድ እንዲያጥብ ተብሎ ማለት ነው። ኮሶ በይው አባቴ እንግሊዝ ጨው ሲጠጡ ትዝ ይለኛል። ወይ ደግሞ ምንድነው ግሎ ዘይት ተብሎ ዘይት አለ። አዎ castor oil ፋርማሲ ተገዝቶ ይመጣል። ያው 15 ቀን ሲቀረው በስርዓት ወይ መረቅ ይሰራል፣ የዶሮ መረቅ ወይ የበግ መረቅ ይቀቀልና ሁላችንም ማለት ቤተሰብ ሁሉ ነው የሚጠጣው። ከዛ በኋላ ትዝ የሚለኝ ምንድነው ትሯሯጫለሽ ለሽንት ቤት በቃ መሯሯጥ መጋፋት በቃ በጣም እንትን አለው ይሄ ነገር በጣም የማይረሳኝ ነገር ነው። እና ደግሞ ማጠብ የሚለው ነገር አሁን ላይ ሆነሽ ስታየው ሂክማ አለው። ባህሉ እንዴት መጣ ስንል ሂክማ አለው። በምንድን ነው የተነሳው? ያው ረመዳን ላይ ካስተዋልን ድካም አለ። መጀመሪያ ሰሞን ላይ ወይ ማቅለሽለሽ አይነት ነገር የሆነ ረጅም ሰዓት ስንጾም የሆኑ ነገሮች አሉ። ያን ለማስወገድ ሀሞት የሚባል ያንን ለማጥራት የሆነ አንዳንዴ ሲያስመልሰን ቢጫ ነገር የሚወጣ ነገር አለ እኮ የሚመር ነገር፣ ያን ለማጥፋት ሰውነታችን ውስጥ ያለውን መርዛማ ነገር ለማስወገድ በሚል ነው። ረመዳንም በትክክል ተቋቁመን ችለን እንድንጾም በሚል ነው ይሄ ነገር ያለው ማለት ነው። እና ይሄ ትዝታ በጣም ትዝ ይለኛል። በየእድሜያችን አሁን ለአባቴ ሲሆን እንግሊዝ ጨው የሚባል ነገር ነበር። አሁን ላይ ሰምቼ አላውቅም ረጅም ጊዜ እንግሊዝ ጨው የሚባል ነገር ማለት ነው። ድሮ ነበረ፣ መድኃኒት ነው ይበጠበጣል።
Epsom salt የሚባለው መሰለኝ።
አዎ። እና እሱን ይጠጣሉ አዋቂዎቹ ያው ይቋቋማሉ፣ ይጠጣሉ። ልጅ ስትሆኚ በአንድ ማንኪያ ይሄ የግሎ ዘይት ያልኩሽ ተሙቆ በጣም ዘይት ወፍራም ስለሆነ በሙቅ ውሃ ተቀምጦ እንዲቀጥን ተጠብቆ ምናምን ነው የሚሰጡሽ። አንድ የሾርባ ማንኪያ ናት የሚሰጠን፣ ግን ቀኑን ሙሉ ይሰራብን ነበረ ማለት ነው። ረመዳንም በዚህ አይነት ሁኔታ እንቀበለዋለን። አሁን እሷ እንዳለችው ምንጣፍ ማጠቡ አለ፣ እህል ማዘጋጀቱ አለ፣ እንደገና ሳምቡሳ ምናምን የምንለው እንዳለ ሆኖ ማለት ነው። ይሄ ደግሞ በጣም የማይረሳኝ ነገር ነው። ሆድ ማጠብ የሚባለው ነገር አሁን ላይ እንግዲህ ምን ያህል ሰው እያደረገው ነው የሚለውን ነገር አላውቅም። ግን ልጅ ሆነን ይሄ ነገር በጣም ትዝ ይለኛል።
አለ ለማለት ራሱ ይከብዳል።
አዎ አሁን አሁን አልሰማሁም።
ከብዳል። እኔ ገና ለመጀመሪያ ነው ስሰማ እኔ።
አዎ ይሄ የተለመደ ነው። አሁን በአካባቢያችን የነበሩ ቤቶች አክስቴ ቤት፣ አጎቴ ቤት ምናምን የተለመደ ነገር ነው። ሁሉም ይጠጣል። እና ረመዳንን ለመቀበል ብቻ ሳይሆን ጾሙንም እንድንቋቋም በሚል ዝግጅቶች ይደረጉ ነበር ማለት ነው። ይሄ ነው ትዝ የሚለኝ።
ልጅ ከልጅነታቸው ጀምሮ ጾም እንዲለምዱ የሚገፋፉ አይነት ነገሮች።
አዎ ጾም እንዲለምዱ ይገፋፋሉ፣ ይታዘዛሉ። ያው ይህን በደንብ ማንሳት ያለብን ነገር ይመስለኛል። ብዙ ጊዜ ጹሙ እንባላለን፣ እንታዘዛለን። ከዛ ወዲህ አለ ለሰሁር ትቀሰቀሻለሽ፣ ትቀርቢያለሽ። ከዛ ወዲህ ደግሞ ግማሽ ቀን ጹሚ የምትባየው ነገር አለ። ልጅ ሆነሽ ማለት ነው። አቅምሽን እንዲያይ ነው ወላጅም ምን ያህል ትችያለሽ የሚለውን ነገር ለማየት ነው። የምትቋቋሚ አይነት ከሆንሽ ሰዓት ይገፋልሻል። እንደዛ እያደረጉ ነበር ያስለመዱ ማለት ነው ጾሙን። ማረሳው ደግሞ የሰሁሩ ሰዓት ላይ እምቢ ትያለሽ ስትቀሰቀሽ እንቅልፍ ይጣፍጠን የለ በዛ ሰዓት ላይ አዎ አይ ሳልበላ ጾማለሁ የምንለው ነገር ነበር። መብላት ከጀመርን በኋላ ደግሞ ማስታውሰው አዛን አንዳንዴ አጋጣሚ ስንንዛዛ መነሳት እምቢ ብለን እናረፍድና ከዛ በኋላ ሰዓት ይደርሳል እንቀሰቀሳለን። ልክ ገና አንድ ሁለት እንደጎረስን አዛን ይላል እና በጣም አዎ የሚገርመኝ የነበረ ነገር አሁን ላይ በጣም ይገርመኛል። ወላጅ ማለት ነው ታያቸው አዛን እስኪጨርሱ ይብሉ የሚባል ነገር ነበረና አዎ ልጅነት ነው እና በጣም ውስጤ ላይ ተቀርጾ ነበር ይሄ ነገር ታያቸው የሚለው ነገር።
በልጅነታችን ማለት ነው።
ካደግን በኋላስ ወላጅስ እንዴት ነው ስርዓቱን እያስለመደን ያለው የሚለው ነገር ትዝ ይለኛል። እና የፈጅር መግቢያ የፈጅር መውጫ የሚለው ነገር ላይ በደንብ ማለት መሰራት ያለበት ይመስለኛል፣ ሰው እውቀቱ እንዲደርሰው የሚለው ነገር።
ይሄ ነገር አዋቂዎችም ላይ አሁን የምናየው ነገር ነው፣ ህጻናት ላይ ብቻ ሳይሆን። አሁን ለምሳሌ መግሪብ ላይ ብናይ ውሃ ይዞ የሚጠብቅ አለ። ልክ አዛን ሲል ጭልጥ ማለት ነው። እሱ የሚታየው የዛች ደቂቃን ጥም ማርካት ነው። ግን ቀኑን ሙሉ የለፋበት ሰዋብ አለው ወይ፣ ጾሙስ ትክክል ሆነ ወይ ምናምን የሚለውን አይመለከትም ብዙ ሰው።
አዎ፣ እዚህ ጋር ምን ጨምርልሽ፣ ከዚህም የባሰ አለ።
ሌሊትም ላይ እንደዛው።
የካዕባ የመካ ቻናል ይከፈትና እዚህ ሀገር አዛን ሳይደረግ ራሱ መካ ላይ አዛን ሲያደርግ ቀድሞ ነው የነሱ ትንሽ ይቀድሙናል እና እዛ አዛን ሲያደርግ መካ ሀገር እኮ አዛን አድርጓል ብሎ የሚፈጥር ሰው ምን ያጋጥሞኛል ማለት ነው።
እና ቅድም እንዳልኩሽ አሁን ከሸሪዓ አንጻር እነሱ ይነግሩናል። በእርግጥ ግን አንድ ሰው ራሱ ኃላፊነት ወስዶ ደግሞ የሚያፈጥርበትን ጊዜና ስሁር ማቆም ያለበትን ጊዜ ማወቅ ግዴታ አለበት። ያ ማለት ኢማሞች ላይ መተማመን የለብንምም ሳይሆን ግን ደግሞ ኃላፊነት የማይወጣ ሰው ተነስቶ አዛን ቢል የሚሳሳተው ማን ነው? ይሄኛው ነው። ተጠያቂነት ደግሞ ለነፍሱ ነው አይደል? እና ይሄ የሚያሳየን ምንድነው? ሁሉም ሰው ኃላፊነቱን አይወጣም። ልክ እኛም ኃላፊነታችንን ሁላችንም እንደማንወጣው ሁሉ ሁሉም ሰው ኃላፊነቱን አይወጣም። አዛን ደስ የሚል የኢስላም ሸዓኢሮች አንዱ ነው። ግን ያም እንዳለ ሆኖ check ማድረጉ የተሻለ ነው። ከዛ አንጻር መጣደፉ እስቲ እነሱ ደግሞ
የበለጠ አብራሩ። ያው ዞሮ ዞሮ የዚህ ነገር አሁን ያነሳነው ነጥብ ነገር ዒልም ጋር የተያያዘ ነው። ያ ሁሉም ሰው ቢማር ሁሉም ሰው ቢያውቅ ትክክለኛ ወቅቱ አገባቡን አወጣጡን ያውቃል። ያው ዒልም የሌለው ሰው ምንም ምን ትጠይቂያለሽ? At least የሆነች ትንሽ hint ነገር ቢኖርሽ ስለዚህ ነገር ሁላችንም ትንሽ እውቀቱ እንኳን ቢኖረን ኸይር ነው። ከሌላው በተለይ ኡስታዛዎች በዚህ አጋጣሚ ወደ እናንተ ልምጣ። ኡስታዛ አይሻ እና ኡስታዛ ሷሊሃ እና እስቲ ስለ መግሪብ እና ስለ ፈጅር ወቅት እስኪ አንዳንድ ነገሮችን እናንሳ።
ናም ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ናም እዚህ ጋር አሁን እህቶች የጠቀሱት ነገር ይከሰታል። እኔም ሰምቻለሁ እንደዚህ አይነት ነገር። ግን ይሄ ነገር የሚከሰተው ለምንድን ነው? ከዒልም ማነስ የተነሳ ነው። ዒልም ጉድለት አለ። ሁላችንም መማር ግዴታ አለብን። ለምሳሌ ወደ አንድ ነገር ከመግባታችን በፊት ስለዛ ነገር ማወቅ አለብን፣ አስተካክለን ለመስራት ማለት ነው። እና ፊጥርን ማቻኮል የሚባለው ነገር በሸሪዓ ይወደዳል። ግን መቼ ነው ወደሚለው ስንመጣ ኢዛ ተሐቀቀት ሚን ጉሩብ ሸምስ ነው፣ ፀሐይ መግባቷን ስናረጋግጥ ነው። ለምሳሌ አንድ ሰው ከፈጅር እስከ መግሪብ ነው አይደለ ጾመኛ ሆኖ የሚከለከለው እና መግሪብ እንዴት ይገባል የሚለውን ማወቅ አለበት። መግሪብ የሚገባው መቼ ነው ካልን ፀሐይ ሙሉ ለሙሉ በመግቢያዋ ስትገባ ነው። ትንሽ እንኳን የፀሐይ part ዋ ካለች ገና የመግሪብ ወቅት አልገባም፣ አሱር እንዳለ ነው። እና የተወሰነ part ኡ ያለ አንድ ሰው በዛ ሰዓት ካፈጠረ የሙሉ ቀን ጾሙ የተበላሸ ይሆናል ማለት ነው። ነገር ግን እዚህ ጋር ናም ፊጥር ማቻኮልኩ የተወደደ ነው ብለን ነው ሊሉ ይችላሉ። የተወደደ ነው ሲባል መቼ ነው ካልን ወቅቱ መግባቱን ያረጋገጥን ጊዜ ነው። ይህን ሁላችንም ማወቅ አለብን። ናም ሐዲስ አለ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውናል? ላ የዛሉ ናሱ ቢኸይሪን ማዓጀሉል ፊጥር ብለዋል። ሰዎች ከኸይር ነገር አይወገዱም ፊጥርን እስካቻኮሉ ድረስ፣ ቶሎ እስካፈጠሩ ድረስ ብለዋል። ነገር ግን ወቅቱ ሲገባ ነው እና ብዙ ሰዎች ላይ ይከሰታል። እዚህ ጋር ጥንቃቄ ማድረግ አለብን። ናም ኡሙ አሕመድም ቅድም እንደተናገረችው ኢማሞች አሉ የምንተማመንባቸው በደንብ የሶላት ወቅቶችን አውቀው ነው ወይ የሚያዝኑት የሚለው የምንተማመንባቸው ከሆነ በእነሱ አዛን ይዘን ልናፈጥር እንችላለን። ግን ናም አንዳንዴ የመቸኮል ባህሪ ሊኖር ይችላል። የዛን ሰዓት እኛ ወጥተን ወቅቱን ማረጋገጥ ግዴታ አለብን። ፀሐይ ገብቷል ወይስ አልገባም የሚለውን ማረጋገጥ ግዴታ አለብን ማለት ነው። ናም እዚህ ጋር ጥንቃቄ ልናደርግበት ይገባል።
ከዚህ ጋር ያው ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ወቅቶችን አውቀናል። ታዲያ አንድ ጾመኛ ሀሉ ምን አይነት መሆን አለበት የሚለውንም አብረን ስንጠቅሰው ገዛሊ ረዲየላሁ አንሁ የተናገሩት ነገር አለ። አንድ ጾመኛ የሆነ ሰው ሲያፈጥር ኢባዳውን በምን ይጀምረዋል? በዱዓ። ጾሞ ውሏል። በምን አይነት ዒባዳ? በዱዓ ይጀምረዋል ማለት አላሁመ ለከ ሱምቱ ወቢከ አመንቱ ዐላ ሪዝቂከ አፍጦርቱ፣ እንደነዚህ አይነት ዱዓዎችን በማለት ቢጀምረው ይወደዳል። እና ምን አሉ ገዛሊ፣ አንድ ጾመኛ ሀሉ በይነል ኸውፍ ወረጃ መሆን አለበት አሉ። ምን ያ አላህ ጾማቸውን ጾመው ከተቀበሉት አድርገኸኝ ይሆን ወይንስ ሚነል መምቁቲን ተመላሽ ከሆነባቸው ከነሱ አድርገኸኝ ይሆን ብሎ መፍራት አለበት አሉ። ምክንያቱም ስንት ሰዎች ጾመዋል፣ ጾምን ብለዋል፣ ነገር ግን ከምግብና ከውሃ ብቻ የተከለከሉ ይሆናሉ። ለምን? በዛ ነገር ላይ ዒልሙ ከሌላቸው አንድ ሰው በሚሰራው ስራ ቅድሚያ ምን ማድረግ አለበት? ዒልም መማር ግዴታ ነው፣ ማወቅ አለበት። አንድን ስራ ከመስራቱ በፊት መማር አለበት። የዲን እውቀት ከማነሱ የተነሳ የሚያበላሽ ነገር ሰርቶ ጾሙ የተበላሸ ሆኖ ሊሆን ይችላል። ለዛ ምን ይሆናሉ? በይነል ኸውፍ ወረጃ መሆን አለበት። ተምሮ ይስራ፣ ጾሞ ደግሞ የአላህ ተቀባዮች ነኝ ወይንስ ጾም የተመላሽ ይሆን ብሎ መፍራት አለበት። ኸይርን ነገር እንዲያጋጥመው ጾሙ ተቀባይነት እንዲኖረው መመኘት አለበት አሉ። ይህ ሲባል ግን ጾም ላይ ብቻ አይደለም፣ በማንኛውም ዒባዳ ላይም ሰግደሽ ስታበቂ የአላህ ሶላቴን ተቀባይነት ያለው ይሆን ብለን ሁላችንም ምን ማድረግ አለብን? በማንኛውም በምንሰራው ዒባዳ ላይ እኔ ሰርቻለሁ ብለን ራሳችንን ከፍ ማድረግ ሳይሆን በዒባዳ ላይ እንደሚታወቀው ማየት ያለብን የበላያችንን ነው አይደል? ሌሎች እኮ አልሰገዱም ወይም አይጾሙም፣ እኔ ግን እጾማለሁ እንዲህ የሚላለሁ የሚለውን አይደለም። የበላይን ነው ማየት ያለብን እና መጠናከር ያለብን። የበታች ማየት ያለብን በዱንያ ነገር ላይ ነው። አልሐምዱሊላህ ብለን አላህ በሰጠን ጸጋ የበታቻችንን እያየን ጥሩ ነን ያለሁ ብለን እያመሰገንን መኖር ያለብን። ለዛ ከዚህ ፍጡር ላይ በይነል ኸውፍ ወረጃ መሆን አለበት ጾማችን ተቀባይነት እንዲኖረው። እንደዚሁም ጾም ላይ አሁን ወደ ገጠር ቦታዎች ሀሪማዎች ቦታ ላይ ሲታይ ወሬ ገና ረመዳን ሳይገባ ነበር አሉ የሚከለከሉት፣ ጸጥ ነው የሚሉ የነበር አሉ። በቃ ቁርአን ነው የሚቀራ፣ ጸጥ ነው፣ እንደዚህ ድምጽ ምናምን የወፍ ድምጽ ራሱ ይሰማል አሉ። ከዛ የሚያወራ ሰው የሚስቅ ሰው እንደ ነውር ነበር የሚታያሉ። እና ይሄን አደረጉ ሲባል እንዲሁ ዝም ብለው የያዙት አይደለም፣ ከበፊት ከዑለማዎች የያዙት ነገር ነው።
ናም ሶ እዚህ ጋር ለወሩ ክብር ሲሉ ነው ይሄን የሚያደርጉት። ወሩ ምን ያህል የተላቀ ወር ነው። ይሄ በአመት አንዴ ብቻ የምናገኘው ወር ነው። ይሄ ፉርሰቱል ዑምር ነው። ረመዳን ወር እንዳየነው በእድሜያችን የምናገኘው ቻንሳችን ነው። ይሄን ወር አላህ ወፍቆን ካገኘን የሚቀጥለው አመት ላይ ልኑር አልኑር አላውቀውም። ስለዚህ ያገኘነውን መጠቀም አለብን ይሄን ወር ማለት ነው። እና ለወሩ ክብር ሲሉ ነው ይሄን ሁሉ ነገር የሚያደርጉት። ሐሰኑል ቢስሪ የሚባሉ አሊም አንዴ ረመዳን ወር ላይ በሆነ ቦታ እያለፉ እያለ ሰዎች እየሳቁ አዩአቸው እና በጣም ተገረሙ። ከዛ ይሄ ወር ብሎ ማለት እኮ አላሁ ተዓላ እንድንጠቀምበት የሰጠን እድላችን ነው፣ ያገኘነው እድል ነው። እና ይሄን ቀን አግኝቶ እንዴት ሰው ይስቃል? በዚህ መልኩ እንዴት ታሳልፉታላችሁ? በጣም ተገረሙ። ያ ማለት እነሱ ያን ወር በደንብ ነበር የሚያሳልፉት፣ ዒባዳ እየሰሩ ኸይር ነገራቶችን እየተዋወሱ ማለት ነው። እና በጣም ደግሞ የሚያስገርመው ነገር አሉ እዛው ላይ ሲነግሯቸው፣ ያው አላሁ ተዓላ የወፈቃቸው ወሩን አግኝተው ተጠቀሙበትና አሸናፊዎች ሆኑ። ነገር ግን እንደናንተ አይነት ሰዎች የሚቀልዱ ሰዎች ግን ይህን ወር አግኝተው ከከሰሩት ሰዎች ሆኑ ብለው ነገሯቸው ማለት ነው። ሱብሃንአላህ። ናም እና ይህን ወር አግኝተው እኛ ከተጠቀሙበት ሰዎች መሆን አለብን ኢንሻአላህ፣ ዒባዳ ነገራቶችን በማብዛት ማለት ነው።
ናም ስለዚህ ጾማችንን ጥንቃቄ አድርገን ልንጾም ይገባል። እንደዚሁም ጾም ላይ ትኩረት ልንሰጣቸው ከሚገቡ ነገራቶች መካከል ምላሳችንን መጠበቅ አለብን። ክፍለ አካላችንን ከወንጀላቶች መጠበቅ አለብን። ለምሳሌ አንድ ሰው ሚያማ ከሆነ እነዚህ ሪባ፣ ነሚማ ነገር ማዋሰድ፣ ኸምሱን ይፈጥር ነሷኢም የሚል ሐዲስ አለ። እነዚህ ነገራቶች ምንድናቸው? አንድ ሰው ከባድ ወንጀልን የሚሰራ ከሆነ ምን ያደርገዋል? የጾመኛውን ሷብ ያሳጠዋል። ለምሳሌ አንድ ሰው ጾሞ ጾማ ምታማ ከሆነ ምን ያደርጋታል? የዛን ቀን ጾሟን ሷቡን ያበላሽባታል ማለት ነው። አልጾመችም ተብላ የቂያማ ቀን አትጠየቅም። ግን ምን ይሆናል? ሷብ የለውም፣ የሌለ ይሆናል። እና ለዛ እያንዳንዳችን በምንጾምበት ሰዓት ምላሳችንን መጠበቅ አለብን። ክፍለ አካላችንን ከወንጀል መጠበቅ አለብን። ምክንያቱም ነቢያችን አለይሂ ሰላቱ ወሰላምም የተናገሩት ነገር አለ። ሩበ ሷኢሚን ለይሰ ለሁ ሚን ሲያሚሂ ኢለል ጁዕ ወል አጥሽ ብለዋል። ስንት ጾመኞች አሉ ከጾማቸው መራብና መጠማት ብቻ የሆኑ ስንቶች አሉ ብለዋል። ለዛ እኛ ጾማችን መራብ መጠማት እንዳይሆንብን ኢንሻአላህ ክፍለ አካላችንን ከወንጀል ጠብቀን ሶደቃን በማብዛት ሲለተረሂም ዝምድናንም በመቀጠል ቁርአንን በማብዛት የተለያዩ ዒባዳዎችን በማድረግ ጠንክረን ልናሳልፈው ይገባናል ማለት ነው ኢንሻአላህ።
ናም አሁን ወደ ሰሁር ወቅት ስንመጣ ደግሞ የመግሪቡን ወቅት አይተናል። ቶሎ ማፍጠሩ የተወደደ ነው፣ ግን ወቅቱ መግባቱን ያረጋገጥን ጊዜ ብለናል። ልክ እንደዚሁ ደግሞ የሰሁሩን ወቅት ደግሞ ማዘግየት የተወደደ ነው፣ ወደ ፈጅሩ አካባቢ ማለት ነው። ያ ሲባል ግን ፈጅር ከገባ በኋላ ማለት አይደለም። አሁንም እዚህ ጋር ጥንቃቄ ማድረግ አለብን። ፈጅር ገብቶ አዛን ላይ ብዙ ጊዜ አዛን ሲደረግ የፈጅር ወቅት ከገባ በኋላ ነው የሚደረገው እንጂ ከመግባቱ በፊት አይደለም። ልክ ወቅቱ የሚገባው አዛኑ እንዳበቃ ወዲያውኑ ወቅቱ ይገባል ማለት አይደለም። የሚያዝኑት ወቅቱ ከገባ በኋላ ነው። ስለዚህ አዛን እያሉ ምግብ ላይ ከሆኑ አዛኑ እስኪጨርስ እንብላ ማለት ፈጅር ወቅት ላይ እየበሉ ነው ማለት ነው። እና ያ ማለት የዛ ቀን ጾማቸው ተቀባይነት የለውም። ማዘግየቱ የተወደደ ነው ሲባል ለምሳሌ 6 ሰዓት ላይ ወይም 7 ሰዓት ላይ ከሚበላ ፈጅር ሊቃረብ ሲል ነገር ግን ከፈጅር በፊት ቢበላ የተወደደ ነው። ይሄም በሐዲስ አለ። ነቢዩ አለይሂ ሰላቱ ወሰላም ምን ብለውናል? አሁንም ላ ተዛሉ ኡመቲ ቢኸይሪን፣ ኢማም አህመድ በዘገቡት ሐዲስ ላይ የኔ ኡማዎች ከኸይር ነገር አይወገዱም ፊጥርን እስካቻኮሉ ድረስና ሳሁርን እስካዘገዩ ድረስ ብለውናል ነቢዩ አለይሂ ሰላቱ ወሰላም። አሁንም ፈጅር ታዲያ መቼ ነው የሚገባው ወደሚለው ከመጣን ወቅቶችን ማወቅ አለብን። የሶላት ወቅት አሉ፣ አምስት ወቅቶችን ማወቅ አለብን። መግሪብ መቼ ነው የሚገባው የሚለውን አይተናል። ሰሁር የሚገባው ሰሁር የሚያበቃው መቼ ነው? ፈጅር ሲፈጅር ነው። ፈጅር መቼ ነው ታዲያ የሚጀምረው ወደሚለው ስንመጣ ፈጅሩ ሷዲቅ የሚባል አለ። ፈጅሩ ሷዲቅ በፀሐይ መውጫ ነው የሚወጣው። ነጭ ጎህ ነው፣ በአግድም ነው የሚወጣው። የተወሰነ ትንሽ መስመር ሆኖ ይወጣል። ከዛ ثم ينتشر ويتوسع እየሰፋ ይሄድና ይነጋል። ያ ፈጅር ትክክለኛው ፈጅር ሲወጣ ያኔ ጎህ ቀዷል ይባላል፣ ወይም የሱብሂ ወቅት ገባ ይባላል። ከዛ ጊዜ አንስተን ከምግብ ከመጠጥ መቆጠብ አለብን ማለት ነው። ያ ፈጅር እስኪፈጅር ድረስ ወቅቱ አለ። ከዛ በኋላ ግን መቆጠብ አለብን እና ሰሁር ላይ ተነስቶ ምግብ መመገቡ የተወደደ ነው፣ በረካ አለው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውናል? ተሰሐሩ ፈኢነ ፊ ሰሁሪ በረካ ብለዋል። የሰሁርን ወቅት ላይ ብሉ፣ ያ ወቅት ላይ መመገቡ በረካ አለው። በምን ምክንያት ነው ይላሉ ዑለማዎች። አንደኛ እዛ ወቅት ላይ ተነስቶ መመገቡ ሰዋብና አጅር ያስገኘዋል ይላሉ። ያ ወቅት የተበረከ ወቅት ነው፣ ሐዲስ ላይም ስለተጠቀሰ በዛ ወቅት መመገቡ ሰዋብ አለው፣ አጅር አለው። ሌላው ደግሞ በምን ምክንያት ነው ይላሉ። አንድ ሰው ሰሁር ወቅት የሚመገብ ከሆነ ሰውየው ቅዋ ይኖረዋል። ቀን ላይ ዒባዳዎችን ለማድረግ እርሃብ በሚያመጣው የሆነ እርሃብ የሆነ ብስጭት ነገር ያመጣል አይደለ? ከዛ ነገር ይቆጥብለታል ከበረካው የተነሳ ማለት ነው። እንደዚሁም ያ ሌል ደግሞ ለምሳሌ ዱዓ ሙስተጃብ የሚሆንባቸው ወቅቶች አሉ አይደል? ከሌሉ አጋማሽ በኋላ ፈጅር እስከሚፈጅር ድረስ ዱዓ ሙስተጃብ ይሆንባቸዋል። እኛ ደግሞ ለሰሁር የምንነሳው ከፈጅር በፊት ነው። ያን ወቅት አግኝተነዋል። ዱዓ በተነሳ ነው ዱዓ ማድረግ እንችላለን፣ ዒባዳዎችን ልንሰራበት እንችላለን። እና በዛ ወቅት መነሳቱ የተወደደ ነው ማለት ነው። እዚህ ጋር መመገብ ምናምን ነገር ሲባል የስሁር ወቅት ላይ በጣም አይደለም መብላት የሚጠበቅብን፣ የተወሰነች ከምግብም ከመጠጥም ትንሽ ነገር መቅመሳችን በረካውን እናገኝበታለን። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ተሰሐሩ ወለው ቢጀራዓቲ ማ ብለዋል። በውሃ ትንሽ ውሃ በመጠጣት ቢሆንም በዚህ መልኩ ሰሁርን ተመገቡ ብለዋልና ያች ነገር ብቻ ራሱ ቀኑን ሙሉ በምንሰራው ላይ በረካ ይኖረውና ለዒባዳችን ቅዋ ይሆነናል ማለት ነው። እና ኢንሻአላህ እዚህ ነገሮች ላይ መጠናከር አለብን፣ ኸይርን ነገራቶችን በማብዛት።
ሁሉም ነገር ተብሏል። ኢንሻአላህ ቅድም ኡሙ አህመድም የጠቀሰችው ነገር አለ። አዛን እየተደረገ የሚያፈጥሩ ሰሁር ላይ የሚበሉ የሚጠጡ አሉ። ናም ይሄ ነገር ብዙ ይከሰታል። አንዳንዴ ገና አዛኑ አላበቃም እያሉ እስኪያበቃ ብለው እንትን የሚሉ አሉ። እንደዚሁም አንዱን አዛን እየተደረገ የሌላኛው መስጊድ አዛን ገና አላደረገም የሌላኛው መስጊድ እስኪያዝን ብለውም የሚበሉ ሰዎች አሉ። እና ይህን ጥንቃቄ ማድረግ አለብን። እና ከዚህ ላይ እያንዳንዳችን ሰሁር ላይ ትልቅ በረካ ያለው ነገር ነው ተጠቅሷል። ሁሉም ነገር ተጠቅሷል። የነቢያችንንም አለይሂ ሰላቱ ወሰላም ሱናቸውንም መከተል ነው። አህለል ኪታቦችን መኻለፍ ነው። አሁን አህለል ኪታቦች ይጾማሉ፣ ነገር ግን ሰሁር የላቸውም። የእነሱን መንገድ መቃረን ነው እና መብላቱ ብቻ ሳይሆን ወቅቱ ላይ መነሳቱ ራሱ ሸሪዓን መከተል ስለሆነ ይሄን ጥንቃቄ አድርገን ኢንሻአላህ ትልቅ ደረጃ የምናገኝበት በረካ ያለው ስለሆነ ትንሽ ውሃን ብትሆን ጎንጨት ብለን በማለታችን ሰሁር ይገኛል። ኢንሻአላህ ይሄ በረካ እንዳያልፈን እንጠናከር ነው የምለው።
እዚህ ጋር እነሱ ያሉት ላይ ያው ብለውታል ሁሉንም ነገር፣ ግን ማስታወስ የምፈልገው ነገር ምንድነው፣ እንደ ሙስሊም ማህበረሰብ እኛ ራሳችን ማለት ምን ላይ ነው ያለ ነው የሚለውን ነገር የምናይበት ነገር ይሆናል ማለት ነው። ይሄን ያህል የሰላት መግቢያ መውጫ ጊዜ ካለማወቅ የተነሳ በጣም ጨለማ ውስጥ እንዳለን ነው የምንረዳው ማለት ነው። ከዛ ብሶ አልፎ ደግሞ ልጆቻችንንስ በምንድን ነው እያነጽን ያለ ነው? ልጅ አዛን እስኪል ድረስ ብላ እየተባለ ያደገ ልጅ ምን አይነት ልጅ ነው የሚሆነው? አንደኛ ኢባዳ በጣም ትልቅ ኢባዳ ነው ጾም መጾም ማለት ነው። ቀኑን ሙሉ የምንደክምበት ነገር ነው። ለትንሽ ደቂቃዎች ጥንቃቄ ጉድለት ሲባል ማለት ነው ተነስተን ራሳችን ምን አለ እስቲ ፈጅር ጊዜ ገባ ወይ ብለን ልጆቻችንንም ቤተሰቡንም ሚስትም ካለች አባት አንስቶ ሁሉንም እስቲ ፈጅር ቀዷል ወይ ጎህ ወጥቷል ወይ ብሎ አብሮ ቢያሳይ፣ አዛን መግሪብን በሚልበት ሰዓት ማለት ነው ፀሐይ ጠልቃለች ወይ እስቲ እንያት ተብሎ ተነስቶ ቤተሰቡ ሙሉ ቢያይ ይሄ ትልቅ ለወደፊታችንም ማለት ነው ትልቅ አሻራ የሚጥልልን ስራ ነው የሚሆነው ማለት ነው። ልጅም ከስራችን ምን ይማራል? ወቅቱ በዚህ ሰዓት ይገባል ይወጣል የሚለውን ነገር ይማርበታል ማለት ነው። ኢባዳውም ምን ያህል value ያለው ኢባዳ እንደሆነ ጾም ሲባል ክብር ሰጥተን ጾመን ያበቃነውን ጾም እንዴት ነው የምንቋጨው፣ እንዴት ነው የምንይዘው የሚለውንም በዚሁ ጊዜ ሰጥተን ብናየው የሚል ሀሳብ ነው ማንሳት የምፈልገው። ለምን በጣም ማለት የሚያሳዝን አይነት ሀል ውስጥ ነው ያለ ነው። ሰዓት ሲገባ አለማወቅ ማለት የገንዘብ የዱንያ ነገር ቢሆን ተሯሩጠን ለፍተን እናደርጋለን አይደለ? እንዲህ ሁሉንም ነገር ግን ለኢባዳችን ሲሆን የዚህ አይነት ስንፍና የምናሳየው ከኛ አልፎ ከስራችን ያለውንም ማህበረሰብ በዚህ አይነት ሁኔታ እየቀረጽን የምንሄድበት ነገር ስለሆነ ነቃ ብለን ማለት ይታወቃል፣ ድካም አለው ጾመን ስናበቃ ግን ምንም ማለት አይደለችም። አንድ ደቂቃ ወጥተን ማየት እኔ አሁን ብዙ ጊዜ ቤት ላይ ገጥሞናል። አዛን ብሎ እስቲ እንይ ብለን ስንወጣ ገና ብርሃኑ ሳይጠልቅ ሲቀር ፀሐይ እንዴት ነው ሙሉ ለሙሉ ክቧ ሳትጠልቅ ስትቀር ብርሃን ጨረር ትለቃለች እኮ፣ ያ ጨረር እያለ አዛን ያለበት አጋጣሚዎች አጋጥሞናል። ጨለማ ከበስተ ምዕራብ ሳይመጣ ሲቀር የዚህ አይነት ገጠመኝ በጣም ብዙ አጋጥሞናል እና ቢታይ ማለት ነው ለኛም ለማህበረሰቡም ለልጆቻችንም ጥሩ ልምድ ነው የሚሆነው ማለት እፈልጋለሁ።
አዎ እንግዲህ መሰራት አለበት። የሱሁር ይበልጥ ይመስለኛል።
ቅድም ድባብ ብለን
አንስተን አንዱ ስሁር ነው።
ተሰሐሩ ተኸለሉ የሚለው ነገር አለ።
እኛ ሀገር ላይ ነው በነገራችን ላይ እንደዚህ አይነት ነገር የሌለው እንጂ ውጭ ሀገር ላይ እነዚህ አረብ ሀገራቶች የሚባሉት ላይ ስሁር ላይ በነሺዳ በዱፍ በድቤ ነው የሚቀሰቀሱት።
እኛም ሀገር አሁን በማይክ እኮ ተሰሐሩ ተኸለሉ ይባላል።
አዎ መስጂድ area ላይ ያለ ሰው ነው የሚያገኘው ይሄንን።
የሰዎች መዘናጋት ነው። አሁን ተኸለሉ ከተባለ በኋላ በማቆም ፋንታ ቆይ አዛን አላለም ብሎ የሚቀጥል ከሆነ የራሱ መዘናጋት ነው። መግሪብ ግን ተሰሐሩም ተኸለሉም የለውም
የለውም ወደ ገደለ ነው።
ራሱ ነው ማረጋገጥ ያለበት።
እንደተነሳው ነው እንዳወራ ነው ሌላ ነገር የለውም። ያው ዒልም መማር አለብን። የዚህ ነገር ማሳረጊያው ሁላችንም ብንሆን በየሄድንበት ባገኘነው አጋጣሚም ያገባም ያላገባም ልጆች ያሉትም የሌሉትም ሁሉም ሰው ዒልም መፈለግ አለበት። ግድ ነው መማር አለብን። ራሳችንን ነገ ከአኺራ ከቅጣት ነፃ ማውጣት ስንፈልግ የለፋንበትም ነገር መጨረሻ ላይ መና እንዳይሆንብን ሁላችንም ቢሆን ተምረን አውቀን ስንሰራው የተሻለ ነው በሚለው እንሂድ። እስኪ ወደ ኡሙ ሱመያ ልምጣ። መጀመሪያ አካባቢ ላይ ያነሳናቸው ድባቦች ነበሩ። እኔና ኡሙ አህመድ የተወሰነ ስለ አዲስ አበባ የተወሰነ ነገር ብለናል። ኡሙ መርየምም ስለ አካባቢው የተወሰነ ነገር ብላለች። እስኪ አሁን ከአዲስ አበባ ወጣ እንበልና እስቲ ስለ ሌሎች ረመዳን ላይ ያላቸው ድባብ አቀባበል እንዴት ነው የሚለው እናንሳ።
በስልጤ ዞን አካባቢ ማለትም ሁሉም ቦታ ላይሆን ይችላል፣ ከቦታ ቦታ ሊለያይ ይችላል። ምንድነው የነገሩኝ መራትቤ የሚባል ባህል አላቸው ረመዳን ላይ ማለት ነው። ረመዳን ሊገባ ሲል እሱም ረመዳን መግባቱን ሲያውቁ ያው አይቤው ይዘጋጃል፣ ክትፎ ይዘጋጃል። ከዛ በኋላ ረመዳንን እንፈልጋለን ይሉና ከቤታቸው ይወጡና ዞር ዞር ብሎ ተመልሶ ይመጣሉ። ከዛ በኋላ አይቤያቸውን ክትፏቸውን ቁጭ ብሎ ይበላሉ ማለት ነው። ይሄም ብቻ ሳይሆን በየ10 ቀኑ ረመዳንም ከገባ በኋላ ቁርአን ተኸተመ ይሉና በትልቁ መስጊዶች ላይ ceremony ይደረጋል። ክትፎም አይቤውም በደንብ ተሰርቶ ማለት ነው እንደ ድግስ ሰው ሁሉ ተሰብስቦ በየ10 ቀኑ በወር ሶስቴ ማለት ነው ይበላሉ ማለት ነው። ሌላ ደግሞ በድሬዳዋ አካባቢ ድሬዳዋ እርግጥ ሄዶ ላየው ሰው በጣም ለየት ያለ ድባብ ነው ያለው። ሲጀመር መንገዱን እንዳለ በ decoration light ያሸበርቁታል ረመዳን ሊገባ ሲል ማለት ነው። ከዛ በኋላ ምንድን ነው የሚያደርጉት? ልክ የውሙ ሸክ ሲሆን መግሪብ ከሰገዱ በኋላ ማንም ወደ ቤቱ አይመለስም፣ መስጊድ ውስጥ ቁጭ ይላሉ። ከዛ በኋላ መርሐብ መርሐብ የሚል ያ ረመዳን የሚል ነሺድ አለ፣ ኡሙ መርየም የጠቀሰችው አለ። እሱን እያሉ ሰላዋት እያደረጉ እስከ ኢሻ ድረስ ይጠብቃሉ። ከዛ በኋላ ኢሻ ላይ ስልክ ነው የሚጠብቁት። ያው ሙራቀባ የሚያደርግ ሰው ደውሎ ሲነግራቸው ረመዳን ከሆነ ሙራቀባ ማለት ያው ጨረቃን ይከታተላሉ። ረመዳን ነው አይደለም የሚለው ማለት ነው፣ አልወጣችም የሚለው ማለት ነው። ከዛ በኋላ ስልክ ተደውሎ ይነገራቸዋል። አይደለም ከተባለ ኢሻያቸውን በጀማ ይሰግዱና ይበተናሉ። ረመዳን ከሆነ ደግሞ ተራዊሓቸውን ይቀጥላሉ ማለት ነው። ሌላ ደግሞ አንድ መጨመር የምፈልገው ድሮ እናት የኔ እናት በእነሱ ጊዜ የሚደረግ የነበረው ነው። ምናልባት ረመዳን አቀባበል ላይሆን ይችላል፣ ግን ልክ መግሪብ አዛን ሊደርስ አካባቢ ሁሉም በየቤቱ ይሄ ጁስ ነገርና ጁስ ያው በጊዜ የነበረው የሚጠጣ ነገርና የሚያፈጥሩበት ነገር ትንሽ ይዙና ወደ መስጊድ አካባቢ ይሄዳሉ።
ሁሉም ህጻናት በየሰፈሩ መስጊዱ ጋር ይሰባሰቡና ከዛ በኋላ ወጦ ወጠጦ እያሉ የሆነ ትርጉም እንደሆነ አላውቅም፣ እሱን እያሉ መግሪብ አዛን እስከሚያደርግ ድረስ ይጠብቃሉ። ከዛ በኋላ መግሪብ አዛን ሲል እሱን በልተው ሁሉም ወደ ቤቱ ይበተናል ማለት ነው።
እንዳደግንበት ነው፣ ሁላችንም እንደ ኖርንበት ማህበረሰብ ይለያያል። ቅድምም ብለሻል ሱመያ። ክቡራትና ክቡራን ተመልካቾቻችን እንግዲህ እስኪ አጠቃላይ ለረመዳን ዝግጅቶች እኛ ከስቱዲዮ ውጪ ወጣ ብለን ካለሁን ካለንበት ከጊዜያዊ ስቱዲዮ ወጣ ብለን የተወሰኑ ዝግጅቶችን ለመቃኘትም እንዲሁም ለማዘጋጀትም ሞክረናል። እነሱን ተከታትለን እንመለሳለን። አብራችሁን ቆዩ።
የአሱና ተከታታዮች ዛሬ ይዘንላችሁ የቀረብነው ለረመዳን የሚሆን ቤት ማስዋቢያ ወይንም decor የምንለው ነው። ያው ይሄኛውን በምንሰራበት ሰዓት ቤት ልጆችም ካሉ ከልጆቻችን ጋር አንድ ላይ ተባብረን መስራት እንችላለን። የረመዳን ሸውቁም መሐባም እንዲኖራቸው ይረዳቸዋል ኢንሻአላህ። ይሄኛውን decor ወይንም ጌጥ ለመስራት የሚያስፈልጉን ነገሮች እስራስ፣ ብሩሽ፣ መቀስ፣ ማጣበቂያ glue gun የምንለው እንዲሁም ኮላ፣ እንደዚህ አይነት ማጣበቂያ እንዲሁም glitter ወይንም ብልጭልጮች እንዲሁም እንደዚህ አይነት ጌጦችንም እንጠቀማለን ማለት ነው። መጀመሪያ ክብ ሰሃን ወይንም ማክበቢያም ካለን ይቻላል። ክብ ሰሃን እናመጣና እናከባለን። አሁን ቆርጠነዋል። እንደምታዩት የእንትን ቅርጽ ነው፣ የጨረቃ ቅርጽ ነው። ያው ብዙ ጊዜ ረመዳን ከጨረቃ ጋር የሚያያዝ ግንኙነት ስላለው ማለት ነው። አሁን ኮላ ቀባዋለሁ። ኮላ ቀብቼ ይሄ ብልጭልጭን ላዩ ላይ ነሰንስበታለሁ። ቀለም እንደ ምርጫችን ነው። Golden ም ማድረግ ይቻላል፣ silver ም ማድረግ ይቻላል። ስለዚህ አሁን ኮላ ከፈለኩም ኮላ ከሌለኝም ይሄኛውን ማድረግ እችላለሁ። እንደዚህ እየቀባውን ላዩ ላይ እናሰንስበታለን። ግን ስነሰንስ ይሄኛው ከስር ወረቀት ብናረግ ጥሩ ነው፣ ደግመን እንድንጠቀም። እንደዚህ ካረግን በኋላ እስከሚደርቅ ድረስ ኮላ እስከሚደርቅ ድረስ እንጠብቀዋለን። ከዛ በኋላ ከደረቀ በኋላ ያልተጣበቀውን እናራግፈዋለን። ኮከቦችን በተለያየ ቅርጽ እንቆርጣቸዋለን።